ግንዱን ተሸክሞ እንደሚሄድ ነበር። አሁን ግን ደለሉ የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው።
ጠቅላዩ እስካሁን የተደበቀው ሚስጥር አወጡ። ከህዳሴ ግድቡ ያልታሰበ በረከት መገኘቱ ተገለጸ። 10 ተጨማሪ ግዙፍ ግድቦች በአባይ ወንዝ ላይ ይገነባል ያሉት ጠቅላዩ መለስ ዜናዊንም አመስግነዋል። የህዳሴ ግድቡ ተጠናቆ ሊመረቅ የቀናት ዕድሜ እንደቀረው ይታወቃል። ታዲያ የህዳሴ ግድቡ ውሃ፣ አፈርና ግንዶችን ከመያዝ በላይ ለሀገራችን ሌላ በረከት ማስገኘት መጀመሩን ጠቅላይ ሚኒስትር አብይ አህመድ ከማህበራዊ ጉዳይ አማካሪያቸው ጋር ቆይታ ባደረጉበት ወቅት ፈጽሞ ይሆናል ተብሎ ያልታሰበ ነገር መሆኑን ገልጸዋል። ለመሆኑ ጠቅላዩ በቆይታቸው ምን ምን ጉዳዮችን አነሱ? ኢትዮጵያስ ከግድቡ አዲስ አገኘች የተባለው በረከት ምንድን ነው የሚለውን የምንመለከት ይሆናል። ሰላም ውድ የሉዴሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share ያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ጳጉሜ 4 2017 ዓ.ም ይመረቃል ተብሎ የሚጠበቀውን የኢትዮጵያ ህዳሴ ግድብ ግንባታ በማስጀመራቸው የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሊመሰገኑ ይገባቸዋል አሉ። ጠቅላይ ሚኒስትሩ የጉባ ላይ ወግ በተሰኘና በብሔራዊ ቴሌቪዥን ጣቢያ ሰኞ ነሐሴ 26 2017 ዓ.ም በሚኒስትር ማዕረግ የማህበራዊ ጉዳዮች አማካሪያቸው ከሆኑት ዲያቆን ዳንኤል ክብረት ጋር ባደረጉት ውይይት ወቅት ነው ምስጋናቸውን ያቀረቡት። ጠቅላይ ሚኒስትር አብይ የኢትዮጵያ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በ2003 ዓ.ም ወቅቱ በሁሉም ዘርፍ ምቹ መሆኑን ተገንዝበው ታላቁ የኢትዮጵያ ህዳሴ ግድብን በማስጀመራቸው ሊመሰገኑ ይገባል ብለዋል። ይህም ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ እንዳለበት የጠቀሱት ጠቅላይ ሚኒስትሩ ይሁን እንጂ እርሳቸው ግድቡ በተጀመረ በዓመቱ በማለፋቸው በወቅቱ የግንባታ ዝግጅት ምዕራፍ ላይ እንደነበረ ተናግረዋል። ያም ቢሆን ለማስጀመራቸው ከፍተኛ ዋጋ ሊሰጠው ይገባል ያሉት ጠቅላይ ሚኒስትሩ በቀጣይነት ከእርሳቸው ስልጣኑን የተረከቡት ኃይለማርያም ደሳለኝንም አመስግነዋል። ከ14 ዓመት በፊት ኢትዮጵያ በታላቁ የአባይ ወንዝ ላይ ከአፍሪካ ቀዳሚ ከዓለም ደግሞ ተጠቃሽ የሆነ ግዙፍ ግድብ መገንባት መጀመሯን በማብሰር በይፋ የመሰረት ድንጋዩን በማስቀመጥ ግንባታዋን ያስጀመሩት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ነበሩ። ከእርሳቸው በመቀጠል ሀገሪቱን ማስተዳደር የጀመሩት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝም ቢሆኑ ግድቡን ከተረከቡበት ጊዜ ጀምሮ እየተንገዳገደ የተወሰነ ቦታ እንዲደርስ ስላደረጉት ጥረት ምስጋና እንደሚገባቸው ጠቅላይ ሚኒስትር አብይ ተናግረዋል። በወቅቱ የፕሮጀክቱ አስተዳደር ውስንነት እንደነበረ ያስታወሱት ጠቅላይ ሚኒስትሩ ይህም የኢትዮጵያ አጠቃላይ ፖለቲካ የነበረበት ሁኔታ ያሳደረው ተጽዕኖ መሆኑን አስረድተዋል። በፊት የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር አይችልም ያሉት ጠቅላይ ሚኒስትር አብይ አህመድ በግድቡ ሳቢያ ግጭትና ውጊያ የበዛው በማጠናቀቂያው ስራ ወቅት እንደነበር አብራርተዋል። በዚያ ዘመን ውሃ መያዝ ስላልነበረ አጨቃጫቂ ዋና ጉዳይ ውሃ መያዝ ነው። አጨቃጫቂ ዋና ጉዳይ ግድቡን መጨረስ ነው፣ ገንዘብ አመንጭቶ ማሽኖቹን ማምጣት ነው በማለት ግጭትና ውጊያ የበዛብን ከዚያ በኋላ ነው ብለዋል። በርካታ ተፋላሚዎች ወጥተው ከሀገር ሰልጥነው ያስቸገሩን ከዚያ በኋላ ነው ያሉት ጠቅላይ ሚኒስትሩ በፈተና ረገድ ይወዳደራሉ ማለታቸው ሳይሆን ተገቢው ምስጋና ግን በተገቢው መንገድ ለሁሉም መስጠት እንዳለበት ተናግረዋል። ግንባታው ከተጀመረ በኋላ ከፍተኛ የሆነ ዲፕሎማሲያዊ ውጥረቶች ከግብጽና ከሱዳን ጋር ገብታ የቆየችው ኢትዮጵያ የግድቡን ግንባታ ሙሉ ወጪ የሸፈነችው ከሕዝብ በተሰበሰበ ገንዘብ ነው። በ5 ዓመታት ውስጥ ይጠናቀቃል ተብሎ የነበረው ታላቁ የህዳሴ ግድብ 14 ዓመት የፈጀ ሲሆን ለግንባታውም 5 ቢሊዮን ዶላር ገደማ ወጥቶበታል። በግድቡ አማካኝነት የተጠራቀመውን አፈር ስንመረምር ወርቅ አግኝተንበታል። አባይ ለካ እስካሁን ወርቃችንም አፈራችንም ግንዳችንም ይዞ ነበር ሲዞር የነበረው ሲሉ ጠቅላይ ሚኒስትሩ በግድቡ አማካኝነት ሌላ ያልታሰበ በረከት መገኘቱንም ገልጸዋል።
ግንዱን ተሸክሞ እንደሚሄድ ነበር። አሁን ግን ደለሉ የቀረውን ደለል ስናስፈትሽ ወርቅ እያገኘንበት ነው።
ጠቅላይ ሚኒስትር አብይ በውይይታቸው ወቅት በግድቡ ዙሪያ የእኛም ዘመን ሆነ ከዚያ በፊት የነበረው ዘመን የኢትዮጵያ ሕዝብ ሚና አይተካውም፣ ዋናው የጉዳዩ ባለቤት የኢትዮጵያ ሕዝብ ነው ሲሉም አጽንኦት ሰጥተዋል። ነገር ግን በየዘመኑ ጉዳዩን ወስነው የመሩ ሰዎች በልካቸው ሳይጋነንም ሳያንስም ተገቢ ምስጋና ይገባቸዋል ያሉት ጠቅላይ ሚኒስትር አብይ እኛ ታሪክ የምንሻማ ሳንሆን ታሪክ የምንሰራ ትውልድ መሆናችንን ማሰብ ያስፈልጋል ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ በህዳሴ ግድብ ላይ ለተፈጠረው ሰው ሰራሽ ሐይቅ ንጋት የሚል ስያሜ መሰጠቱንም ተናግረዋል። በአባይ ወንዝ ላይ በቀጣይ ዓመት የሚገነቡ 10 ግድቦች ዲዛይን ተዘጋጅቶ መጠናቀቁንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የግድቦቹን ዲዛይንና ጥናት በዋናነት አሁን የህዳሴውን ግድብ ከገነባው ሳሊኒ ዊቢውልት ካምፓኒ ጋር የተዘጋጀ መሆኑን በቀጣይ ከ10 እስከ 15 ዓመታት ውስጥ ሁሉንም ግድቦች ለመገንባት መታሰቡን ጠቅላይ ሚኒስትሩ አስታውቀዋል። ጠቅላይ ሚኒስትሩ ይህንን ባብራሩበት ንግግራቸው በግብጽ በአስዋን ግድብ ላይ የተፈጠረው ሐይቅ በወቅቱ በነበሩት መሪ ስም መሰየሙን አስታውሰው ይህ የህዳሴ ግድብና ሐይቅ ግን ከአንድ ግለሰብ፣ ከአንድ ቡድን፣ ከአንድ ሰው ጋር የሚያያዝ አለመሆኑን ጠቅሰው ሐይቁ ንጋት፣ ግድቡ ደግሞ ህዳሴ መባሉን ጨምረው ገልጸዋል። ግድቡን ጨርሶ የታሪክ እጥፋትን ኢትዮጵያ ውስጥ ማረጋገጥ የመጨረሻ ጸሎቴ፣ የመጨረሻ ምኞቴ ነበር ያሉት ጠቅላይ ሚኒስትር አብይ በዚህ ዓመት በሱዳንና በግብጽ የሚገኙ ግድቦች ከበቂ በላይ ወይም ዘወትር ከሚያውቁት በላይ ውሃ አለ፣ አንድም ሊትር ውሃ አልቀነሰባቸውም በማለት የአባይ ውሃ ለታችኛው ተፋሰስ ሀገራት አለመቀነሱንም ተናግረዋል። ወደፊትም እንዲቀንስ አንፈልግም። እነርሱ ተስፈኛና ደስተኛ መሆን አለባቸው፣ ስጋት እንዲፈጠርባቸው አንፈልግም ሲሉ ወደ ታችኛው የአባይ ተፋሰስ ሀገራት የሚፈሰው የውሃ መጠን ወደፊትም እንደማይቀንስ ተናግረዋል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጅምሩ እንዲሁም የተካሄዱ አምስት የውሃ ሙሌቶችን በጽኑ ሲያወግዙ የነበሩት የግብጽ ፕሬዚዳንት አልሲሲ የሀገራቸው ውሃ ድርሻ እንዲነካ ፈጽሞ እንደማይፈቅዱ በተደጋጋሚ ሲናገሩ ተደምጠዋል። ጠቅላይ ሚኒስትር አብይ ሰኞ ምሽት በብሔራዊ ቴሌቪዥን ላይ በተላለፈ ቃለ ምልልሳቸው ላይ ይህ ግድብ በተሟላ መልኩ አልቆ ስራ ከጀመረበት ጊዜ ጀምሮ የኢትዮጵያ ጂኦፖለቲክስ ኩስምና ታሪክ አበቃ ማለት ነው፣ የኢትዮጵያ ጂኦፖለቲክስ ቁመና ተሻሻለ ማለት ነው ሲሉም ተደምጠዋል። ጠቅላይ ሚኒስትሩ ይህንን የተሰመረበት ሀቅ ነው በማለት ሲያብራሩ ኢትዮጵያ እስካሁን ባለፈችበት ዘመን ሁሉ ትልቁ ፈተና አባይ ነው፣ ሌላው የአባይ ውላጅ ናቸው ሲሉ ተናግረዋል። በተለያዩ አካባቢ የሚታዩ ግጭቶች፣ የሚሰሙ አለመግባባቶች የአባይ ውላጅ ሲሉ የጠሯቸው ጠቅላይ ሚኒስትሩ ዋናው የኢትዮጵያ ችግሮች ሁሉ እናትና ባለቤት አባይ ነበር ሲሉ አብራርተዋል። ኢትዮጵያ ይህንን የችግሮች ሁሉ እናት የሆነውን ከፈታች ሌሎቹ ትንንሾች ምንም ናቸው ማለት ናቸው በማለት አባይ አሁን የሚሰጠውን አገልግሎት ላለፉት 1000 ዓመታት እንዲሰጥ ማድረግ አልቻልንም ብለዋል። ቀይ ባህር የዛሬ 30 ዓመት በኢትዮጵያ እጅ ነበር ያሉት ጠቅላይ ሚኒስትሩ የተፈጠረው ስህተት የትናንትና ነው፣ ነገ ይታረማል፣ ብዙ ከባድ አይደለም በማለት ተናግረዋል። የህዳሴ ግድብ መገደብ የአባይ ውሃን ይቀንሰዋል በሚል የዲፕሎማሲ ሰጣ ገባ ውስጥ የገቡ ሀገራት በሚቀጥሉት ጊዜያት ውሃቸው አለመቀነሱን ሲያዩ ውጥረቱን ያረግበዋል ሲሉ ያላቸውን ተስፋ አስረድተዋል። በሚቀጥሉት 5፣ 10 እና 15 ዓመታት እንደ ህዳሴ ግድብ ያሉ ትልቅ ፕሮጀክቶች እንጀምራለን ሲሉ የገለጹት ጠቅላይ ሚኒስትር አብይ አባይ ትልቁ ከተፈታ ትንንሹ ይፈታል በማለት ሌሎች ሜጋ ፕሮጀክቶች በቀጣይ ዓመታት እንደሚኖሩም አብራርተዋል። ታላቁ የኢትዮጵያ ህዳሴ ግድብ በ13 ተርባይኖች ከ5000 ሜጋዋት በላይ የኤሌክትሪክ ኃይል እንደሚያመነጭ ተነግሯል። በኢትዮጵያ ውስጥ ባለፉት 2 ዓመታት በሐምሌና ነሐሴ ወር ወደ ኢትዮጵያ የሚመጡ ቱሪስቶች ቁጥር መጨመሩን ያነሱት ጠቅላይ ሚኒስትሩ ከዘንድሮ ጋር ሲወዳደር በከፍተኛ ደረጃ መጨመሩንም አብራርተዋል። የኔ ምኞት ከሚቀጥለው ሳምንት ወይም 15 ቀን በኋላ የህዳሴ ግድቡ ለመላ ኢትዮጵያውያን ለጉብኝት ክፍት ይደረጋል በማለት በቦታው ለእንግዶች ማረፊያ የሚሆን ከ100 በላይ ቪላዎች መዘጋጀታቸውን ተናግረዋል። ይህም ኢትዮጵያን ለዘመናት ቀፍድዶ የያዘ ችግር እንዴት እንደተፈታ ማየትና መማር ይኖርባቸዋል ሲሉ ለኢትዮጵያውያን ጎብኚዎች ጥሪ አቅርበዋል። የኢትዮጵያን ሁለት የቀድሞ መሪዎች በስም ጠርተው ያመሰገኑት ጠቅላይ ሚኒስትር አብይ በአገሪቱ ውስጥ ላለፉት 7 አስርታት ከቆቃ ግድብ ጀምሮ በግንባታ ላይ የተሰማራው ሳሊኒ ኮንስትራክሽን ባለቤቶችንና ቤተሰቦችንም አመስግነዋል። የህዳሴ ግድብ ላይ የተፈጠረው ሰው ሰራሽ ሐይቅ በግዝፈቱ ቀዳሚ መሆኑን ያስታወሱት ጠቅላይ ሚኒስትር አብይ በአፍሪካም ትልቅ ከሆኑት መካከል አንዱ መሆኑን ጠቅሰዋል። ባለፉት 5 ዓመታት 74 ትሪሊየን ሊትር ውሃ መያዝ መቻሉን የገለጹት ጠቅላይ ሚኒስትር አብይ በህዳሴ ግድብ ላይ ያለው ሐይቅ ንጋት በሚል መሰየሙን ተናግረዋል። ለመላው ኢትዮጵያውያን ግድቡንና ሐይቁን መጥተው እንዲጎበኙ ጥሪ ያቀረቡት ጠቅላይ ሚኒስትር አብይ ከዚህ ግድብ በዓመት 1 ሚሊዮን ዶላር የሚጠጋ ገንዘብ ይጠበቃል በማለት በቀጣዮቹ 7 ዓመታት ውስጥ ያፈሰስነውን ሀብት ይመልስልናል ሲሉ ያላቸውን ተስፋ ተናግረዋል። በተያያዘም ታላቁ የህዳሴ ግድብ ከመጠናቀቁ ጋር ተያይዞ ኢትዮጵያውያን መልእክት የሚያስተላልፉበት መተግበሪያ ይፋ መደረጉ ተሰምቷል። ታላቁ የህዳሴ ግድብ መጠናቀቅን አስመልክቶ በ8120 የአጭር መልእክት ማስተላለፊያ ኮድ ኢትዮጵያውያን በህዳሴ ግድቡ ላይ ያላቸውን አስተያየት፣ የተሰማቸውን ስሜትና የእንኳን ደስ አላችሁ አጭር የጽሁፍ መልእክት የሚያስተላልፉበት መተግበሪያ ፕሮጀክት ይፋ መደረጉን ታላቁ የህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት አስታውቋል።